ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል ላይ ተሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባሮች share፣ like ያደርጋችሁ አበረታቱኝ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በዘት ይብላል። እንግዲህ ያው መጥቻለሁ ዛሬ ሩታውን እና አብርሽ እነ ሩታ ማለት ነው። ይሄ ነገር የእውነት አድርጋችሁ ከሆነ የምር በጣም ነው የሚያሳፍረውና አዎ እግር ላይ ወድቃችሁ ይቅርታ ማድረግ ማለት አለባችሁ ማለት። በተለይ ደግሞ ሩታ እህትሽ እንዳወራችሁ ከሆነ የምር ከሆነ በጣም ምን እንደምላችሁ አላውቅምና እንዴት ነው ይሄን ያክል ልጅ በእናቷ የምትጨክነው? ምን አይነት ጊዜ ነው የደረስነው? ይሄን ያክል መጨካከን ለምን መጣ? ሩታ እንዲህ ስትታይ እኮ ምርጥ ልጅ ነሽ። ስታይ እኮ በጣም በቃ የሆነ ርህራሄ እዝነት ምናምን እንደዛ ያለሽ ነገር ነው የምትመስዪው። ይሄን ያክል የእውነት እህትሽ አንቺ ላይ ዋሽታ ከሆነ እንግዲህ አላቅም ማለት ነው። ግን የእውነት ያወራችው እውነት ከሆነ የምር ሩታ በጣም ነው የምታሳፍሪ። እውነቴ ነው የምልሽ ማለት ነው። እናት ምንም ቢሆን በልጇ አትጨክንም። ከዚህ በፊት ሁሉም እናቶች ያንቺ እናት ብቻ ሳትሆን እናቶች የልጆቻቸው ምን አይነት ዋጋም እንደሚከፍሉ ራሳቸው ሳይጎርሱ ልጆቻቸው አጎርሰው ነው የሚያሳድጉት። ምን እንዴት ሆናችሁ እንዳሳደገቻቸው እናቶች ባለፈው ተናግራችኋል እራሳችሁ ወይም ደግሞ ሜላት ማለት ነው። ቤተሰቦቻችን እናታችን ምን ሆና እንትን እንዳለች ብላ ሁሉም ነገር ዝርዝር ወጥተዋል። So ስለዚህ ያ የምትሆን እናት አንቺን ፍለጋ ሰሞኑ እናንተ የ prank ም ይሁን የእውነትም ይሁን ያው ብዙዎቹ ዶክተሩ ተከፍሎት ነው ምናምን ምናምን የሚባል ነገር ብዙ ነገሮች አሉ ማለት ነው። ያ እንዳለ ይሁን የ prank ኣችሁም ይሁን ዶክተሩን ከፍላችሁ ብቻ ምንም ይሁንን እናንተ ሚዲያ ታውቃላችሁ፣ ሚዲያ ሰዎች ናቸው። እናት ደግሞ እንደናንተ እንደዚህ ሚዲያ ጠለቅ ብላ ላታቅ ትችላለች። እና የእውነት የታመምሽ መስሏት የሚወራውም እንትኑም አታ ነው ደንግጣ አንቺ ሄደሽ እናትሽን ቤተሰቦችሽን ማየት እያለብሽ አንቺ ባለሽበት እናንተ ስራ ነው የምትሰሩት፣ የስራ ጉዳይ ነው። Prank ም ስራ ነው፣ ይሄም ስራ ነው፣ ቪዲዮም ስራ ነው። ስለዚህ አንቺ ያለሽበትን የእውነት ያመመሽ መስላት እኔ የእውነት ነው ውሸት ነው አላልኩም። ህመሙ እናንተ ታውቋታላችሁ፣ ስራ ነው እና ብዙዎቹ እንደተናገሩት ከሆነ ብቻ እንደ prank ነገር እውነት ያልሆነ ነገር ነው የሚያወሩት። እሱ እንዳለው ይሁን እኔ በሱ አልገባም ማለት ነው። ግን ያም ሆነ ይህ እናት በልጇን አትጨክንም ማለት ነው። ይህ ስታይ አልተጨከነላትም እና ሄደች አንቺን ለማግኘት። እናትሽ እንደመጣች ካወቅሽ ከተደወለላችሁ ተደውሎላችኋል እንዳለችው ከሆነ አብርሽም እንደዚህ አይነት ንግግር ምን ፈለግሽ? ምንድን ነው መጣሽው? ይህን ማስፈራሪያ ነገር የእህትሽ ምንም ይሁን ምን እህት እህት ነች። የምር አብርሽም ባልሽ ቢሆን ባልሽም ይሁን ባልሽ ነው እንዴ ይሁን ችግር የለውም። እሺ እንደናንተ ቢሆን ባልሽም ይሁን ጓደኛሽን ባል ነው ማለት ግን እናት እህት ሁሌም እናት እህት ነች። በእናት በእህት ምንም አይቀይርም ማለት ነውና አንተም የእውነት እንደዚህ ተናግረህ ከሆነ የምሬ ነው የምላችሁ፣ በጣም ነው የምታሳፍሩት። የምር እንግዲህ እንዳለችው ከሆነ እናንተን ፍለጋ እናት አንቺ ማየት አልጨከነችም፣ አንጀቷ አልቻለም። የእውነት ያመመሽ መስሏት ተነስታ አዲስ አበባ ሄዳ አንቺን በስልክ ጭራሽ ሌሎቹ ስንት እንግዶች እያገባችሁ፣ ስንት ጎረምሶች፣ ስንት ሴቶች እያገባችሁ ቤታችሁ እየጋበዛችሁ የለም እንዴ? ምን ሆናችሁ ነው? ስንቱ አየ ነው። አዲስ አበባ ከሄዳችሁ እስካሁን ስንቱን ጋበዛችሁ? እናት የሌሎች ይህን ሁሉ የጋበዛችሁ ግብዣ የእናት አይሆንም እንዴ? ጭራሽ አዲስ አበባ ሄዳ አንቺን ሳታገኝ ቤት ተቀብላችሁ ማስገባት ማስተናገድ የማንም ያስተናገዳችሁትን የማንም እንግዳ ተቀበላችሁትን የእናት አይሆንም እንዴ? ሁሉም ነገር እኮ ከእናት በታች ነው እንጂ ከእናት በላይ አይሆንም። አንቺን ለማግኘት ሄዳ አንቺን ሳታገኝ የሆነ ቦታ ተቀመጥ፣ እዚህ ቦታ ቀጠሩን፣ የእናት ይሄን ያክል ቀጠሮ የሆነ ቦታ ማስቀመጥ የሆነ ቦታ ማስቀመጥ፣ ኧረ shame ነው ወላሂ ይደብራል። የምሬ ነው የምላችሁና በጣም ነው የሚያሳፍረው እውነት ለመናገር ማለት ነው። እንደዛ አድርጋችሁ ከሆነ ለዛው ደግሞ መጨረሻም አንቺም ስታገኝ በስልክ ብቻ አግኝታሽ አንቺ ጥሩ ቦታ እንዳለሽ ተመችቶሽ እንደምትኖሪ እንደዛ ነግረሽ ነው ሸኘሻት ማለት ነው። ግን አግባብ አይደለም። የምሬ ነው። በጣም ጥፋት ነው አጠፋችሁት። የእናት እንደዚህ አይገባትም። የእናት በእንደዚህ ሁኔታ መንገድ ላይ እናንተ ፍለጋ ሄዳ መንገድ ላይ እንደዚህ ተንከራታ የሆነ ቦታ እያስቀመጣችሁ የሆነ ቦታ እየቀጠራችሁ የማንም ጎረምሳ እየተቀበላችሁ እየቀለባችሁ ማንም እንግዳ በዛ ቤታችን እያላችሁ እኛ እየነገራችሁን አይደል እንዴ? ሚዲያ ወታችሁ ስንቱ እናንተ ጋር እንደሚሰበሰብ እያየን አይደል እንዴ? እየነገራችሁን አይደል እንዴ? እንግዳ በዛ ዛሬ ሩታ ስራ በዛባት እንትና ስንት ነገር እያላችሁ ነው። ስለዚህ ይሄን እንግዳ እናት ከእንደዚህ እንግዶች በላይ ነው መሆን አለበት ወይስ በታች ነው መሆን አለበት? መልሱ የእናንተ። እውነቴ ነው የምላችሁ፣ የእውነት እንደዛ አድርጋችሁ ከሆነ ማለት ነው። አረ በጣም ነው የሚያሳፍረው። ምን አይነት ጊዜ ነው የደረስነው? የምር ዛሬ ደግሞ ሁሉም ነገር ደብቃችሁ የሚደበቅ ነገር አይደለም። በሚዲያ ይወጣል፣ እየወጣም ነው። እህትሽ ደግሞ ይሄን ያክል ባንቺ አትዋሽም፣ በእናቷም እንደዚህ ተደረገች ብላ በእናቷም አትዋሽም። ያደረጋችው ነገር እውነት ቢሆን ይመስለኛል። አንቺ የፈለገን ይመችሽ፣ የፈለገን ይድላሽ፣ እናትሽ ግን ማግኘት ነበረብሽ። እናትሽ ግን ያለሽበትን ቦታ ወስደሽ እንግድና ተቀብለሽ ጤንነትሽን አይታ እናትሽን ስመሽ ጉልበት ራስዋን ስመሽ መሸኘት ነበረብሽ። የማንም የምትቀበሉት እንግዳ የእናት የማይሆን ቤት የምን ቤት ነው? ትሽ ወላሂ ያሳፍራል። እውነቴን ነው የምላችሁ፣ በጣም ነው የእናትሽ ቅስም አትስበሪ ያለች comment ላይ እንደምታዩት ነውና ብዙ ነው እዛ ላይ ተጻፈው comment። ቢያንስ comment አንብቡ። አንዳንዴ የሚላችሁም ሀሳብ አስተያየት ስሙ ማለት ነው። አንዳንድ ደግሞ commentator ኦች እዚህ ሜላትም ላይ መታችሁ የምትጽፉ እነሱም ጋር የምትጽፉ አንድ አይነት አላችሁ ማለት ነው። እኔ በነገራችን ላይ comment ማንበብ ነው የምወደው እንጂ መጻፍ አልወድም፣ አልጽፍም። ግን እዛ ያላችሁ እዚህም የሩታና የአብርሽ profile አድርጋችሁ እነሱ ጋር የምትጽፉ ሌላ፣ እዚህ ጋር ደግሞ መታችሁ የእናትሽ ቅስም አትስበሪ፣ የእናትሽ እንትን አትስበሪ፣ እቺ ሩታ የምትባይ ነገር አንብቡት comment ኡ ራሳችሁ ማለት ነው። እና ከዛ ከዛ ራሱ ማንበብ ትምህርት መውሰድ አለባችሁ። እና ይሄ ነገር በጣም ነው የሚያሳፍሩ። አሁንም ሽምግልና ላኩና አሁን ባልና ሚስት ነን ሆነን በህጋዊ መንገድ ነው ተጋባን ብላችኋል አሉ ነው እንግዲህ ወሬ አይደበቅም ያለች ደግሞ ሜሉ ነች። ሽምግልናም እኛ ጠብቀን ነበር እነሱ ነው የቀሩ አለች። እና እናንተ ለምን ቀራችሁ? ለምን አስቀራችሁ? ለምን አልሄዱም? ሽምግልናው ያኔ በህጋዊ መንገድ ተጋብታችሁ የምትኖሩ ከሆነ ሽማግሌ ሳይላክ ህጋዊ መንገድ አለ፣ እሱም የራሳችሁ ነው። ግን ጥሩ አይደለም። እኔ ስለ ሽምግልናው ምናምን እንደ ኖቻችሁ ኑሩ። እኔ ግን ያሳዘኑኝ ደግሞ እናትሽ ናቸው ማለት ነው። እና እናት ለዘላለም ትኑር። የእናትን ቅስም መስበር በህይወት እያላችሁ አንዳንዴ እናት በህይወት የሌለው ወይኔ እናቴ በኖረች ምን ባስደሰትኳት፣ እናት በህይወት ያላችሁ ተንከባከቡ የሚሉ ብዙ ሚዲያ ሞልቷል ማለት ነው። እናት ያላቸው ደግሞ እንደዚህ በተለይ እንዳንቺ አይነቱ አንቺን ፍለጋ አላስቻላትም። የእውነት አሟት እናንተ ምን ስሩ ምን ስሩ የምታውቀው ነገር የለም። ባየችው ነገር ደንግጣ ተደናግጣ አንቺን ለማግኘት ሄዳ አንቺን መንገድ መንገድ በዛ እያስቀመሽ ሌላ ሰው እየላክሽ በስልክ እያወራሽ በስልክ እየደወልሽ እንደዚህ የምለሸኝ ይሄ ወላሂ በጣም ያሳፍረው አሳፋሪ ነገር ነውና ይሄን ሰርታችሁ ከሆነ የምር ይቅርታ ጠይቆ ሄዳችሁ ማለት ነው። አብርሽም ደግሞ ይሄን ያክል ምንም ብትሆን እኮ እናት ነች። ከሜላት ያላችሁ ነገር በግል ፍቱ። ግን ሩታ ራሱ ማግኘት ባትፈልግ ራስህ አንተ ሄደህ ማግኘት ነበረብህ። ይዘህ ቤት መምጣት አለብህ። ምን ከሁለታችሁም አንዳችሁ አልተሻላችሁም። ሁለታችሁም አንድ ሆናችሁ ለምን በእናት እንደዚህ ይጨከናል? ሩታ መምጣት ካፈልገ አንተ እኮ ሄደህ ማምጣት ትችል ነበር። ስንቱ እየሸኘ ስንቱ እያመጣህ አይደል እንዴ? በመኪና ባለችበት ቦታ ሄደህ ማምጣት፣ ሁለታችሁም አንድ ሆናችሁ ማለት ነው። ምን በአንዱ ወንዝ ነው ተቀዳችሁት? የምር በጣም ነው የሚያስጠላው። የምር በጣም ነው የሚያስጠላው። ምንም ቢሆን የቤተሰብ ክብር ቤተሰብ የሚያክል ነገር የለም። ነገ አንድ ነገር ብትሆኚ ቤተሰብ ነው እንጂ የአብርሽ ቤተሰብ አይደለም እንትን የሚልሽ። እናትሽ ግን የምር በእንደዚህ ሁኔታ ማሰናበትሽ በጣም ነው የሚያሳዝነው ማለት ነው። በጣም ነው የሚደብረው። እንደዚህ ከሰራሽ አኪድ እህትሽን እንደዛ እንትን በሽ እንትን ካልሽ የምር በጣም ነው የሚያስጠላው ማለት ነው። ስለዚህ አሁንም ሄዳችሁ ይቅርታ ጠይቃችሁ በዚህ ጉልበቷ አዲስ አበባ ሄዳ አንቺ ሳታገኝ መምጣቷ የምር በጣም ነው የሚያሳዝነው። አንቺ ነሽ የምታሳፍሪው ማለት ነው። እሷስ የእናት ሆድ የእናት አንጀት ሆኖባት ልጇ አይታ አላስቻላትም ምንም ብትሆን ማለት ነው። ግን ልጅ በእናቱ ጨካኝ የሆነ የተጨካከንበት ጊዜ ነው ያለ ነው። እውነት ለመናገር ምን ነው በዚህ ልክ አንቺ ምን በደሉሽ? ቤተሰቦች የፈለገን ቢበድሉስ እናት አባት ምንስ ቢበድሉ ይህን ያክል መራቅ፣ አንቺን ብሎ ማግኘት ሄዶ ይሄን ያክል ተጉዞ አንቺን ሳያገኙ መመለስ ምን ይሰማሻል? አብርሽ እኮ ነገ ሊሄድ ይችላል እኮ፣ ግን እናት ሁሌም እናት ነች፣ እህትም ሁሌም እህት ነች ማለት ነው። ምንድነው ሲሉ ሰማሁት፣ ባል ቢሄድ ባል ይመጣል፣ ወንድ ቢሄድ ወንድ፣ እንደዛ ቢሆንስ ለምሳሌ አታማሪ ልትሉኝም እኮ አትጠፉ። እኔ ላማረርኩም ቢሆንስ ራሱ ነው። አዎ ቢሆንስ የሚለው አዎ ምንት ማለት አለባችሁ። ምንም ቢሆን ከቤተሰብ ከእናት እንዴ፣ ኧረ በእናታችሁ ምን ሆናችሁ ነው? ከእናት እኔ ምን እንደምላችሁ አላቅም። ልቦና ይስጣችሁ ማለት ነው። የምሬ ነው ብላችሁ ልቦና ይስጣችሁ። እንደዚህ ያደረጋችሁ ከሆነ በጣም ያሳፍራል። አሳፋሪ ነገር ነው ሰራችሁት። አሁንም ሽምግልና እኛ እምቢ አላልንም ብላለች። እስቲ ነጋሽ የሚሄዱ ሽምግልናም ስሩ፣ ላኩ፣ ስሩ፣ ስሩ፣ አዎ ሽምግልና እንትን ብሎ ነጋሽ የሚሄዱ ከዛ አብረን እናያለን ማለት ነው። ግን ሰሞኑ ይሄን በሰራችው ስራ የምር እውነት በጣም ነው የሚያሳዝነውና በገዛ እናትሽ ይሄን ካደረግሽ እኔ እንጃ አላቅም። ነገ ይቆጭሻል። የቤተሰብ የእናትሽ ቅስም አትስበሪ ማለት ነው። ምናልባት ወይ እሱ አታገኝ ብሎሽ ይችላል። ሁለታችሁም ደግሞ አንድ መሆናችሁ ነው። አንዳንዴ ከአንዱ አንዱ ይሻላል ይባል የለም? ይናክል መፎከር እሱን ስልክ እንትን ብሎ እሷ ጋር ምን ቀረሽ እንደዚህ ብሎ ፎክሮ ከሜላት ጋር መሳለብ ሰምና ሰውን በቃ እናት አይደል ለመጣችው። ይሄ አማች ደግሞ እናት እንደ እናቱ ነው። እናት አይደል ብሎ እንትን ነው መቼም አማት አይልም አይደል እንደ እናት ነው። ስለዚህ የእውነት አንተ ሩታ የምትወድ ከሆነ፣ ሩታ የምታከብር ከሆነ የሩታን እናት ነው መውደድ አለብህ። ሩታ ያመጣቻት እሷ ነች ማለት ነው። ይህ ሁሉም ጎረምሳ እየተቀበላችሁ የሩታ እናት አዲስ አበባ ሄዳ መንገድ መንገድ ላይ እያስቀመጣችሁ ሰው እየላካችሁ በሌላ ስልክ እያስደወላችሁ፣ ኧረ ወላሂ በጣም ነው የሚደብረው። ችስት በጣም ነው የሚደብረው። ስለዚህ እኔ ላቅ መጀመሪያ ውስጥ ቤተሰቦቻችሁ ራሳችሁን ትብለ ይህ ሁሉ ከመቅረብ አንቺ የእናትሽ መጀመሪያ እናት ትቀድማለች እና እስቲ ከእናትሽ ያለሽን ነገር እንትን በይ፣ ሄደሽ ይቅርታ ጠይቂ። እግሯ ስር ወድቀሽ ማለት ነው። አላስቻላትም እኮ የዛ ነው ሄዳ አንቺ ጋ ለመድረስ ነበር ሄደችውና እንግዲህ አልሆነም። እንደ ሌላ እንደ ደላላ ወይም ደግሞ እንደ ሌላ ሰው ነው በስልክ አውርተሽ የሸኘሻት ማለት ነው። ነገ ራስሽን ይቆጭሻል፣ ወይኔ እናቴ የምትይበት ቀን ማለት ነው። እና በእናት እንደዚህ አይቀለድም። እናትሽን አንከባክበሽ ያዢ። ከአብርሽ ይልቅ እናትሽን ያዢ። ከእናትሽ የተረፈ ደግሞ አብርሽን ያዢ ማለት ነው። ስለዚህ ይሄ በጣም የሚያሳፍር ነገር ነውና ይሄ ነገር እውነት አድርጋችሁ ከሆነ ሁለታችሁም ሜላት እንደምትለው አድርጋችሁ ከሆነ የሁለታችሁም ይቅርታ ጠይቃችሁ ሄዳችሁ እያየን ቪዲዮ ቀርጻችሁ ማለት ነው። ካልሆነ ግን ይሄ የቤተሰብ ያልሆነ ሰው እኔ ያንቺ ይሆናል ብዬ አላስብም። እውነት ለመናገር ማለት ነው። የምሬ ነው የምላችሁ። የቤተሰብ የእናትሽ ያልሆነ ሰው ያንቺ ነገም እንደዛ ነው። አንቺ የሆነ ነገር መቶ በመሀላችሁ የሆነ gap ቢፈጠር የምትሄጂው ቤተሰብ ጋር ነው። እነ ጋሼ ጋር እነ እንትን ጋር የምትሄጂው መሰለሽ እንዴ? የሚቀበሉሽ ምንም ብትሆኑ አውጥቶ አይጥልሽም። ስለዚህ ክብር ይኑርሽ የእናትሽ። በጣም ነው የሚያሳፈር እውነት ለመናገር እኔ በጣም ነው ተናደዱ። ዛሬ ነው ሰማሁት የሜላነትንና ሜላት ነገራችን ላይ አላቅም አሳፋሪ ነው እንደው ለምን ሰማሁት ነው አልኩት እና በጣም ነው ተናደድኩት። እስቲ ንዴት የዚህ ጋር ምናልባት ካዩት ብዬ ነው ይሄን ቪዲዮ የምሰራውና ልቦና ይስጥሽ ሩታ። የምን በጣም ነው ምንም ቢሆን እናት የእናት ቅስም መስመስ ነገ የሚጸጸትሽ ነገር ነውና የእናትሽን ቅስም ባትሰብሪ፣ የቤተሰቡን ቅስም ባትሰብሪ ጥሩ ነው ባይ ነኝና ይህን ቪዲዮ like አድርጋችሁ share አድርጋችሁ እንደው እነ ሩታ እንዲሰሙልኝ እፈልጋለሁኝና ስላዳመጣችሁኝ አመሰግናለሁ። ቪዲዮ like share እያደረጋችሁ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ይብዛ። Bye bye።